አረብ ሀገር ወይም በስደት ላይ ያሉ፣ ማለትም Europe ም አሜሪካንም ስደት ነው። ግን እነዛ ሀገራት የምትኖርበት ስደት ነው። ዜግነት የምታገኝበት፣ መቀመጫህን የምታደርግበት፣ የምትማርበት፣ በተለያዩ ነገሮች ራስን build የምታደርግበት ነው። የሀረቡ ለየት የሚለው ለራሳቸው አይኖሩም፣ ዋጋ ያስከፍልሃል። ተመልሰው ሲመጡ መስመር ላይ አይገቡም። ምክንያቱም ኔትወርኩ በጣም crowded ነው። ሰው እድል አይሰጣቸው። እንደውም እንኳን ጠየከኝ እንጂ የአረብ ሀገር ሴት ተብሎ ቅጽል ስም አለን። Matured አይደሉም፣ ፊውዝ አቃጥለዋል፣ የተለያየ ስያሜ ይሰጣቸዋል እና በትንሽ ነገር ይታለላሉ፣ ይሸወዳሉ ምናምን። ይሄ የሚመጣው አብዝቶ ከመውደድ ነው። ማለት እዛ ብቸኝነት ነው። የራስን ዜጋ ለማግኘት ሀበሻ ሲያገኙ በመስኮት እንደ ብርቅ እጃቸው የሚያውለበልቡ ብዙ እህቶች አሉ። አንድ ሰው እስከ የመን አብሮን የሄደ ሀበሻ ነበር እና ምን አለኝ መሰለ፣ ዘጠኝ ቤተሰብ ካለሽ እና ስደት ከወጣሽ አለኝ፣ 10ኛ ድሃ አንቺ ነሽ። እነሱም ሰው አይሆኑም፣ አንቺም ሰው አትሆኝም። ምክንያቱም ለራስሽ ሳትቆሚ ስለምታካፊ፣ እነሱም ደግሞ አንቺን ተማምነው ቁጭ እንዲሉ ስለምታረጊ 10ኛና አሳዛኝ ድሃ ትሆኛለሽ ብሎኝ ያውቃልና ማስተላለፍ የምፈልገው መስጠት እንዳለ ሆኖ፣ መርዳት እንዳለ ሆኖ ግን ለራሳቸው የሚሆን ነገር መያዝ፣ ተስፋ አለመቁረጥ፣ ከዜሮ መጀመርን አለመፍራት። Because ቆንጆ ልብስ ለብሰን ስለመጣን፣ ዝም ብለን ቀልተን ወፍረን ስለመጣን በ stress ም ይወፈራል። በቂ ነው ብለው ይዘው የመጡት ነገር በቂ እንዳልሆነ ነው የሚነገራቸው። እና ለእኔ በስደት ላይ ላሉ እህቶቼም ወንድሞቼም ምንም የሚያዙ በቂ አይሁን። ቅድም ብያለሁ፣ የራሴን ነገር ከመሸጥ ነው የጀመርኩኝ። ትንሽ ነገር ከያዙ፣ ምክንያቱም አውቃቸዋለሁ ምን ያህል ጀግና እንደሆኑ። ማለት ሊስትሮ ቢጀምሩ መለወጥ ይችላሉ። በስራ አያፍሩም። ምክንያቱም ሽንት ቤት አጥበ ተጮ ዋጋ ከፍለ መምጣትን ካወክ እዚህ ቁጭ ካለ ሰው በደንብ ይበልጣሉ። ስለዚህ ለራሳቸው እድል ይስጡ። በፍጹም ተስፋ እንዳይቆርጡ። የሚተማመኑት እግዚአብሔርም ይሁን አላህ ይሁን ብቻ ተፈጥረዋል፣ ዝም ብለው አልበቀሉም። ስለዚህ ያ የፈጠራቸው ይጠብቃቸዋል። ልባም ናቸው፣ ቅን ናቸው። እዛ ቅንነት ላይ ደግሞ ብልሃት ይጨምሩ። በቃ ይህን ሁሉ የምፈልገው።
ሌላው ምህረት፣ አንቺን አሁን ማግኘት ይፈልጉ ሰዎች ይኖራሉ። በተለይ ጅማም ያሉ ሰዎች፣ እዚህም ያሉ ሰዎች አንቺን